ሰላም ሰላም፣ ጤና ይስጥልኝ ውድ እምነቴን አልክድም የልጆቿ ባጃጅ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ይሄን ቪዲዮ like፣ share አድርጉልኝ ማለት ነው። የእናንተን share ያስፈልገኛል። የ share ቦታም ተዘግቶብኛል ማለት ነው። አይሸርትልኝም። Strike ም አለኝና በእናንተ share እገዛ strike ኡ እንደሚለቅ ብዙ ሰዎች እየነገሩኝ ነው። እግዚአብሔር ይስጥልኝ። በዚህ አጋጣሚ ወንድሜ ዞላ ሳላመሰግንህ አላልፍም። Share አድርጎልኛል ማለት ነው። ትናንት አንድ ቪዲዮ share አድርጎልኛል። እናንተም share በማድረግ ተባበሩኝ ማለት ነው። የኔም እንግዲህ strike ከለቀቀ በኋላ ቻናሉ ካልተዘጋ ያው የእናንተን ወገቤን ታጥቄ እንደምሸርት ሁላችሁ ታውቃላችሁ ማለት ነው። ዛሬ የመጣሁበትኝ በጣም የሚያሳዝንና አሳዛኝ የሆነ ነገር ነው ይዤ የመጣሁትኝ። እንግዲህ በጣም የሚያሳዝን፣ በጣም የሚያንገበግብ፣ በተለይ ደግሞ እናት የሆን ልጆች የወለድን ህመሙ ያመናን፣ በእውነት ሀገር ህግ አለመኖሩ፣ ከሀገር ላይ መንግስት ባለመኖሩ ህፃናት ዋጋ እየከፈሉ ነው። እናቶች፣ አዛውንቶች ዋጋ እየከፈሉ ነው። ምንም የማያውቁ ህፃናቶች ዋጋ እየከፈሉ ነው። ይህ እንዲፈጠር የሆነው ይህ በኢትዮጵያ አንድ ቁጥር ተብሎ እንደዚህ አይነት ውድቀት እንዲመዘገብ የተደረገው የወንድም የሴትም ሲሰኛ ዝሙተኛ እንዲፈጠር የተደረገው እራሱ የመንግስት አለመኖሩ፣ የመንግስት ችግር፣ ሀገሪቱንን የሚመራት በመጥፋቱ፣ ሀገር ላይ መሪ ባለመኖሩ ዛሬ ስንት ወገን ስንት ህፃናቶች ዋጋን እየከፈሉ ይገኛሉ። ዛሬ እኔ ፍትህ ልጠይቅ አይደለም የመጣሁት። ምክንያቱም ፍትህ ማን ነው የሚቀበለው? ፍትህ ሴት ነው ያለች። ግን በዚህ አጋጣሚ አርቲስቶች፣ ተሰሚ የሆናችሁ አርቲስቶች ሁላችሁም ተባብራችሁ እውነትን ወደ አደባባይ፣ እውነትንን ለዓለም ሕዝብ፣ እውነትንን ለዓለም ሕዝብ፣ ለሰብአዊ መብት ተሟጋቾች አውጣችሁ እንዲያይ መደረግ አለበት። በእርግጥ የኛ የትንንሽ ዩቱበሮች የትንንሽ ሰዎች ድምፅ ይሰማን ብለን አይደለም። ግን ዛሬም ፍትህ ባይኖር ለልጃችን፣ ለእህታችን፣ ለወንድማችን፣ ለአባቷ ቅስማቸው ለተሰበረው እንጮህላችኋለን። ፌበን እንደዚህ ሁና በዚህ ጎረምሳ፣ በዚህ ወጠምሻ ጎረምሳ፣ በበላ ጎረምሳ፣ በዚህ ወጠምሻ ጎረምሳ ላይዋ ላይ ሲወጣባት ትንሽ አይሰቀጥጠውም? እናት የለውም፣ እህት የለውም፣ ወንድም የለውም። እንዴት ነው የ7 ዓመት ህፃን እንዲህ በስቃይ አሰቃይቶ በውጭም በውስጥም አድርጎ ከአሸዋ ላይ አሸዋ አድርጎ የ7 ዓመት ልጅ፣ በስመ አብ ወወልድ ወመንፈስ ቅዱስ። አሁን እሷን አሰቃይቶ ደፍሮ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ምንድን ነው እርካታው? እንዲህ አይነት ዝሙተኛ ትውልድ መፈጠሩ በጣም ያሳዝናል። እንዲህ አይነት ዝሙተኛ ሴሰኛ ትውልድ መፈጠሩ በእኛ ዘመን ያሳዝናል። የት እንሂድ አለች እናቷ። በጣም አዘንኩላት። ቅስሟ ተሰበረ። የኔ እናት በምን ቋንቋ ላጽናናሽ? በምን ቋንቋ ሕዝብ ቢነግርሽ፣ በምን ቋንቋ ቢያስረዱሽ ልትጽናኝ ትችያለሽ? በምን ቋንቋ ነው አንቺ ሰው የምትጽናኘው? የልጅሽን የውስጥ ስብራት የውጭ ስብራት አይተሽ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። አቤት ምን አይነት ዘመን ነው የደረስን? ምን አይነት ጊዜ ነው የደረስን? ምን አይነት የጭካኔ ጥግ ዘመን ነው የደረስን? እንዲህ አይነት የረከሰ የወደቀ ዘመን ለምንድን ነው ግን የደረስነው? ጎበዝ።
የት እየሄድን ነው? ምንድን ነው የተጠቀመችን ህጻናት ገድሎ? ምንድን ነው የተጠቀሞችን ህጻናት ደፍሮ? ምንድን ነው የተጠቀመው ዛሬ የእሷን እናት ማሳደዱ? ምንድን ነው ጥቅማቸው የእሷን እናት ስራ እንዳትሰራ ማድረጉ? ያሳዝናል፣ ያሳዝናል። ሀገር ላይ መሪ የለም ስንል በተግባር ነው። ሀገር የሚያስተዳድር የለም ስንል በተግባር ነው። ሀገር እየጠፋች ነው፣ ወገን እያለቀ ነው ስንል በተግባር ነው። ሕግ ባለመኖሩ፣ መሪ በሀገር ላይ ባለመኖሩ፣ የት ነህ ለሚባል ለሚጮህበት ሰው ባለመኖሩ ፍትህ ለማን ይነገራል? ፍትህ ስማ ማይባልበት ሀገር ባለመኖሩ ዛሬ ህፃናቶች ዋጋን እየከፈሉ ነው። ሴቶች ብቻ አይደሉም፣ ወንዶች ህፃናትም በፊንጥጣቸው እየተደፈሩ ነው። ብዙ እናቶች በራቸውን ዘግተው እያለቀሱ ነው። ብዙ እናቶች በራቸውን ዘግተው እያለቀሱ ነው ያሉት። እረ ምን አይነት እርኩስ ዘመን ደረስን! እረ ምንድን ነው እኛ ምን የደረስንበት ዘመን? እረ ምን አይነት መርገም ነው ኢትዮጵያ ላይ የገባው ጎበዝ? እረ ምን አይነት መንፈስ ነው? ምን አይነት መርገም ነው? እችን አሁን የ7 ዓመት ህፃን ልጅ ደፍረህ ምንድን ነው ጥቅምህ? ገለህ ምንድን ነው ጥቅምህ? የአይምሮ በሽተኛ ነህ ወይ አንተ? እውነት ታስባለህ? አይምሮ አለህ? ሰው ወጠህ ለማየት አሁን አንደበትህ አለህ? ለማውራት ከሰው ጋር ለመቀላቀል አንደበት አለህ? አይምሮ አለህ? እግዚኦ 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 እግዚኦ! ምን አይነት አሳዛኝ ዘመን ደረስን። አረ ልጆቻችን ጥለን እንዳንወጣ ነው ይሆን? ልጆቻችን ለማን ነው አምነን ሰጠን የምንወጣው? ግን ከዚህ በኋላ ልጆቻችን ለማን ነው አደራ ሰጠን የምንሄደው? ልጆቻችን ከማን ጋር ነው ይቆዩ ብለን ጥለናቸው የምንሄደው? የሰው ልጅ ወጥቶ ሰርቶ ካልመጣ ልጁን እንዴት ነው ማስተዳደር የሚችል? ኑሮውን እንዴት ነው መኖር የሚችል? ኑሮ እንዴት ነው መግፋት የሚችል? እንዴ ኧረ ምን ሆናችሁ ነው እናንተ? ኧረ የት እየሄዳችሁ ነው ጎበዝ? እንዴ ምን ሆናችሁ ነው? ምን ነው እንደዚህ የፈላባችሁ? እንደዚህ እንዲያው ቁልት ያደረጋችሁ ምንድን ሰይጣን ነው የገባባችሁ? ምን አለ ጸበል ብትሄዱ፣ ምን አለ የሚያበርድ እሳት ቢሰጥባችሁ፣ እሳት ይልቀቅባችሁና። የሰው ልጅ ሰርቶ ይለወጣል እንጂ ከሰፈር ለሰፈር እየተልከሰከሰ ዝሙት እየሰሩ ህፃናቱን መግደል ምንድን ነው የተጠቀምከው? ምንድን ነው አሁን ያደረግከው? ምንድን ነው ጥቅምህ? ህፃናትን ገድለህ። እች እኮ የመጀመሪያ ላትሆን ትችላለች እ ልምድ ስላለህ እኮ ነው። እቺ የመጀመሪያ ላትሆን ትችላለች። እናቷ እንዴ ቅስሟ ተሰብሮ፣ አባትየው ቅስሙ ተሰብሮ መስራት አቅቶት ስራ ሁሉ አቁሞ እናት እንዳትሰራ ቅስሟ ተሰብሮ እንገልሻለን፣ ይሄ እንደዚህ ካረግሽ መውጫ የለሽም መግቢያ የለሽም እየተባለች እናቲቱን እያሳደዱ የእሱ ቤተሰቦች ከግፍ በላይ እግፍ። ምን አይነት ማያፍሩ ህዝቦች ናቸው? ምን አይነት ማይሳቀቁ ህዝቦች ናቸው? ልጃቸው፣ ወንድማቸው፣ ቤተሰባቸው ባደረገው ጥፋት መሳቀቅና መሸማቀቅ ነበረባቸው። ግን ዛሬም ማን አለብን ብለው ምስኪን ልጇን መስዋዕት ያደረገችውን ልጇንን የቀበረችውን እናት እያሳደዷት ነው ያለ። አትሰሪም፣ እንገልሻለን፣ መውጫ የለሽም፣ መግቢያ የለሽም እያሏት ነው ያሉት። አቤት እግዚኦ መሐረነ ክርስቶስ! አቤት ምኑ አይነት መርገም ደረስን! አቤት ጌታ ሆይ ምኑ አይነት ዘመን ደረስን! እናቴ እመቤቴ ኧረ ይቅር በይን። ኧረ ቅዱስ ሚካኤል ምን አለ አንድ የሆነ ነገር ብታመጣ በዛ ምድር ላይ።
እረ እግዚአብሔር ሆይ ወይ ፍረድ ወይ ውረድ። እረ ጌታ ሆይ በቃችሁ በለን። እረ ምድር ረከሰች፣ ምድር ተበሳቆለች። አባት ሆይ ምድርም እየካደችን ነው። ምድር እኮ እየካደችን ነው። ምድር እኮ ክዳን እየተናደችብን ያለው። እኛ ግን አልገባንም። እኛ ግን አላወቅነውም። በኃጢአት ማዕበል እየበላን መሆኑን አላወቅን። በኃጢአት መሬት እየተናደች እየደፈነችን መሆኑን አላወቅንም። እኛ ከመሬት በታች እንደምንሆን አላወቅንም። ዛሬ የዚች ሕፃን ደም ይጮኻል። የአቤል ደም እንደሚጮኸው ሁሉ የዚች ሕፃን ደም ዛሬ ይጮኻል። የስንት ሕፃናቶች ደም ይጮኻል። ሴቶች ብቻ ሕፃናቶች አይደሉም፣ ወንድ ሕፃናትም እየተደፈሩ ነው። ወንድ ሕፃናቶች በፊንጢጣቸው እየተደፈሩ ስንቶች ጎዳና ላይ ወድቀዋል። ስንቶቹ ሙተዋል። ስንቶቹ ጠያቂ አጠው በሽተኛ ሆነው ሸተው ወድቀዋል። አይ ሀገሬ፣ አይ ኢትዮጵያ፣ አይ ሀገሬ፣ አይ ኢትዮጵያ፣ አይ ስምሽ ብቻ ቀረ ማማ፣ ስምሽ ብቻ ቀረ። ካርታሽንም እንደ ቅርጫ ስጋ ተከፋፍለውሻል። ስምሽ ብቻ እኮ ነው የቀረ ማማ ኢትዮጵያ። አለቁ ወገኖችሽ። የነገ ትውልድ የለም፣ የነገ ተተኪ የለም፣ የነገ ሀገር ተረካቢ የለም። የዚች ሕፃን ደም ይጮኻል። በዚች ሕፃን እድሜ ትምህርት ሂዶ ይቦርቃል። ትምህርት ዳ በምትቦርቅበት ሰዓት፣ ትምህርት በምትማርበት ሰዓት ጎበዟን ሕፃን እንዲህ ባጭር ማስቀረት ምን ይባላል? እረ እግዚኦ መሐረነ ክርስቶስ። እረ ጌታ ሆይ ምን አይነት ዘመን ነው የደረስን? እኛ አሁን ልጆቻችን ለማን ነው አደራ ሰጠን የምንሄደው? እኔ የጨነቀኝ ልጆቻችን ለማን ነው እንኩ እስኪ ያቆዩን ብለን የምንሰጠው? እንዴ ድሮ ድሮ እኮ እናቶቻችን ቤተሰብ ጎረቤት ጋር ነበር ጥለውን የሚሄዱት። የአንዱ ጎረቤት ልጅ አንዱ እኮ ነው ዞ የአንዱን ጡት አንዱ አጥብቶ እኮ ነበር ያደግነው። አሁን በእኛ ዘመን ምኑ ላይ ደረስን? በእኛ ዘመን ከምኑ ምኑ መከራን የመጣብን? በእኛ ዘመን ምኑ ምኑ እሳት ነው የመጣብን? ከምኑ ምንድን ነው የገባ ነው ግን? እስኪ ሁላችሁም ሰሚም ባይኖር ሰሚም ቢኖርም ባይኖርም እያዝናቸው እንግባ። ለፌቨን ፍትህ እንጠይቃለን። ፍትህ በኢትዮጵያ ምድር ላይ እናገኛለን ብለን ሳይሆን የዓለም መንግስታት፣ የተባበሩት መንግስታት፣ የሰብአዊ መብት ተሟጋቾች፣ የህፃናት መብት ተሟጋቾች እንዲያዩ እንዲደርስ ማድረግ አለብን። ዛሬ ከቤትሽ ስላልገባ ከቤትህ ስላልገባ የኔ አይደለም ብለን ዝም የምንልበት ነገር አይደለም ወገን። ነገ ምን እንደሚመጣብን አናቅም። ነገ ከኛ ምን እንደሚደርስ አናቅም። ነገ እኛ ልጆቻችን ለማን ነው ጥለን የምንሄደው? ለማን ነው አደራ ሰጥተን የምንወጣው? እንዲህ አይነት የተረገመ ትውልድ፣ እንዲህ አይነት የተረገመ ጊዜ መድረሳችን፣ ለዛሬው መጥፋታችን፣ ለዛሬው በደላችን፣ ለዛሬ መሬት እየተናደ እንደዚህ እንደሚውጠን የኛ ኃጢአት የኛ በደል መሆኑን አትርሱ። የኛ ኃጢአት ነው፣ የኛ በደል ነው መሬት እየተናደ እንዲውጠን የምንደረገው። ይኸው በየሀገሩ የውሃ መጥለቅለቅ ተከስቷል። ዝናብ ጎርፉ እየበዛ መጥቷል። ይኸው በየቦታው በቀን በቀን 10 ሰው፣ 20 ሰው፣ 30 ሰው ጎርፍ ወሰደው፣ የጎርፍ አደጋ በላው እየተባለ ነው። ይህ ሁሉ መከራና ስቃይ ከየት የመጣ ይመስላችኋል ወገኖቼ፣ እህቶቼ? እግዚአብሔር አምላክ ማስተዋልን ይስጠን። እግዚአብሔር አምላክ ማስተዋልን ይስጠን። ሁላችሁ ሙስሊሙ በዱዓ ክርስቲያኑ በጸሎት ሆ ብላችሁ ተነሱ፣ በርቱ፣ እንጸልይ። የምትችሉ በተለያየ ሚዲያ ያላችሁ ሰዎች እየለቀቃችሁ ሰሚ ባይኖርም ፍትህ የማይጠየቅበት ሀገር ባይኖርም ለተባበሩት መንግስታት ለህፃናት መብት ተሟጋቾች እንዲደርስ ይሄን ነገር እናድርስ። ይሄ ነገር ሁለተኛ መደገም የለበትም። ከዚህ ጋር ማቆም አለበት። ከዚህ ጋር ይሄ ነገር መድረቅ አለበት። ህፃናቶች እየተደፈሩ ነው። ህፃናቶች እየተደፈሩ ነው። ሁላችንም የኔ ብለን እንውሰደውና ሁላችንም የኔ ልጅ ብትሆንስ፣ የኔ እህት ብትሆንስ ብለን ሁላችንም እናስብ። የእነሱ ቁስል እኛም እንዲያመን እንሁንና ሁላችን ድምፅ እንሆናቸው እላለሁኝ። እህት ወንድሞቼ፣ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። መከራችንን እግዚአብሔር አምላክ ይቅር ይበለን። ክፉ ከመሆን የግዳ መልካም መሆን እኮ ይሻላል። እስኪ መልካሞች ሁኑ። እስኪ ክፉዎች አትሁኑ። እናንተ ምን ሆናችሁ ነው ግን ክፉዎች የምትሆኑ ለምንድን ነው? እረ ከክፋት ምንም ጥቅም የለውም። ክፉዎች አትሁኑ። እግዚአብሔር አምላክ ይቅር ይበለን፣ ከክፋት ይሰውረን፣ ከምቀኝነት ከቅንቅናምነት እግዚአብሔር አምላክ ይጠብቃችሁ። ለክፋት የተሰማራችሁ እግዚአብሔር አምላክ ወደ ልቦናችሁ ይመልሳችሁ። ሰላም ዋኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። ደህና ሁኑልኝ። Bye bye።